ያረጋጋል አንድ ነገርን ማወቅ ሉዓላዊ ብቻህን ሉዓላዊ፣ ሉዓላዊ እግዚአብሔር ሉዓላዊ፣ ሉዓላዊ፣ ለምን እንዲያርገን ተባለ? ሉዓላዊ፣ አንተን ደርሶ የሚጠየቅ የለም። ሸማኔ አንተ ሕይወቴ ሸማኔ፣ ሸማኔ አንተ ሕይወቴ ሸማኔ፣ ሸክላ ሰሪ አንተ ሕይወቴ ሸክላ ሰሪ፣ ሸክላ ሰሪ አንተ ሕይወቴ ሸክላ ሰሪ፣ ሕይወቴ ሸክላ ሰሪ። ፈረዱ ሊረዱ ወደዱ አሰቡ ምክንያት ሰበሰቡ ዝም አልኩ እንዳሉኝ ሆንኩ። ለበጎ ነው ቢሉኝ አሜን ብዬ ቆምኩኝ። አጥፍተሃል ቢሉኝ ማረኝ ማረኝ አልኩኝ። ጠላት ነው ያሉኝ ቆምኩኝ ጦርነት የሰው ክፋት ጠቆሙኝ አድነኝ አልቆሙኝ ሊዘራ ነው ታገስ እሸልኩኝ ጥርሴን ነከስኩኝ እምነቴን አበረታሁ ቆምኩኝ በረታሁ ጸናሁ። አንዳንዴ ሕይወት እንዲህ ነው መልሱ እግዚአብሔር ጋር ነው። ቢገባኝም ባይገባኝም በእኔ ሕይወት አንዳንዴ ሕይወት እንዲህ ነው መልሱ እግዚአብሔር ጋር ነው። ቢገባኝም ባይገባኝም በእኔ ሕይወት
ሉዓላዊ ነው በእኔ ሕይወት። ሉዓላዊ። በሉዓላዊነት ውስጥ ጣፋጭነት፣ የእግዚአብሔር ሉዓላዊነት እውነታ በሚሊዮኖች ውስጥ ጣፋጭ ሆኗል። የሚጣፍጥ፣ ለነፍስ እርካታ የሚሰጥ፣ የከበረ፣ እጅግ በኛ ሲረካ ሲመጡም የወንጌልን ጨርቅ የያዘው ወርቃማው ስፌት ዓይኖቹን ወደ ከፈተው ወደ እናንተ ጆሮ እና ልብ ለማድረስ ከእግዚአብሔር ሉዓላዊነት ከእግዚአብሔር የታሰበው በእርግጠኛነት ይፈጸማል፣ ይፈጸማል። እናም ይወዱታል፣ ይወዱታል። ሉዓላዊነት። እግዚአብሔር ሉዓላዊው። ሉዓላዊው። ኦ አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከእግሩ ስር የታሰበው ይፈጸማል። በእርግጥም ይወዱታል ይህንን ሉዓላዊውን እግዚአብሔርን። የእግዚአብሔር ሉዓላዊነት ያሰብኩትን ሁሉ እፈጽማለሁ። ቅድመ መጽሐፍት በኢሳይያስ 46:8 ከቁጥር 11። የመግቢያ ጸሎት። የአንተን ሉዓላዊነት ማየት የምንችልበት የውስጥ የልቦናችንን ዓይኖችን ክፈት። በጨለማው ኃይላት ላይ የአንተ ሉዓላዊነት። አሜን። የበላይ መሪነትና ተቆጣጣሪነት ብርሃን ብርሃን ከብዙ ርዕስ ጸሎት ውስጥ ይሄ ታላቅ አማራጭ አጋጣሚ ያደርገዋል። ለአንተ የበላይነት፣ ለአንተ ተቆጣጣሪነት እና ለአንተ ለገዛ ራስህ ለእኛ መሪነት የአስፈላጊና በጣም በጣም እጅግ አስፈላጊ አንተ ልታደርገው መንገድ በእኛ ስጋ፣ ነፍስ፣ አካልና አእምሮ ላይ የወደድከውን ሁሉ፣ የፈቀድከውን ሁሉ፣ ያቀድከውን ሁሉ በዚህ ዛሬ ማለዳ በምትወደው ሕዝብህ እና በሚወዱህ ላይ የሉዓላዊነትህን ጥበብ በትክክል በሰባኪውና በአንተ አፍ ጥበብ ለተመረጡ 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 በእርግጠኝነት በእናንተ ሉዓላዊነት ውስጥ፣ በአንተ ሉዓላዊነት ውስጥ፣ በቤተ መንግስት ውስጥ በአንተ ሉዓላዊነት ለእኛ ልዑሉን፣ ለእኛ ልዑሉን፣ ለእኛ ልዑሉን። ይህ ማበረታቻና ማጽናኛ የእግዚአብሔር ሉዓላዊነት ጸሎት እንደታሰበው ነው። እንደተናገርከው እንደምታደርገው እናምናለን። ለምንለውም ለእኛ የአንተ ሉዓላዊነት ለዛሬ ቀናችን አስፈልጎናል። በመዝሙረኛው ዳዊት በ118 ከቁጥር 34 ላይ እግዚአብሔር የሰራት ቀን ይቺ ናት፣ ሐሴት እናድርግ፣ በእርሷም ደስ ይበለን ደስ ይበለን። በቀን ዓለሙ ላይ ፀሐይ እንደበራ እንዲቆይ ቃል እናወጣለን። በዓለም ዙሪያ ያሉ ጦርነቶች ወደ ሰላም ይቀየሩ እንላለን። ጦርና ጋሻቸው፣ ጠመንጃና አጥፊ መሳሪያዎቻቸው ወደ እርሻ መሳሪያነት ይለወጡ፣ ቅርጻቸው ይቀየር ብለንም እንጸልያለን። ከጦርነት ይልቅ ዛሬ ለሰላም ያላቸው በሀገራትና በሀገራት መካከል ልዑሉ ኃያሉ እግዚአብሔር ጣልቃ እንዲገባ የልቦናቸውንም ዓይን በኢየሱስ ስም እንዲበራ ጸለይን። የዛሬው የማለዳ ጸሎት በልዑሉ የበላይነት በመሰጠት ላይ፣ በልዑሉ በላይነት በመጠበቅ ላይ ከሐዘን ጥፋተኝነት ፍጹምነት ወደ ፍስሐ ደስተኝነት፣ ከሐዘን ይልቅ ወደ አንተ ሰላም እና እርቅ መምጣት ባለቅነትና ሀገርን በማስተዳደርና በሕዝብ መካከል ሁሉ እንዲደረግ ከሁሉ በፊት እመክራለሁ። አገር እንደ ሀገር በራሷ እንድትቀጥል፣ በራሷ እና በሕዝቦቿ በዜጎቿ እንድትቆም፣ ያለማንም ጣልቃ ገብነት በራሷ በራሷና በራሷ እንድትቆም፣ ራሷ እንድታስተዳድር። በመዝሙር 46:9 ላይ እስከ ምድር ዳርቻ ድረስ ጦርነትን ይሽራል ይላልና ኢትዮጵያ ሀገር ናት፣ በልዑሉ በራሱ ትቆማለች። ሰላም በሁሉም ሀገራት ላሉት ሁሉ ይሁን። በሉዓላዊነት በታላቅነት እግዚአብሔር ስም ይሁን ይሁን ይሁን። የዛሬ ስብከቱ ርዕስ sovereignty፣ የእግዚአብሔር ሉዓላዊነት። መነሻ ጥቅስ ከኢሳይያስ 46 8 11 ላይ እደግመዋለሁ። የዛሬው ስብከቱ ርዕስ sovereignty፣ የእግዚአብሔር ሉዓላዊነት። መነሻ ጥቅስ ከኢሳይያስ 46 8 ከቁጥር 11 ላይ። መጽሐፉን እናነባለን። ከቁጥር 8 መጽሐፉን በመክፈት ላይ ካላችሁ ጠብቃችኋለሁ። ከቁጥር 8 ላይ አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ ይላል። አምላክ ሉዓላዊ ነው የሚለው ሐረግ ምን ማለት ነው? ስለዚህ ምን ማወቅ ይፈልጋሉ? ከቁጥር 9 ላይ እኔ አምላክ ነኝና ሌላም የለምና የቀድሞውኑ የጥንቱን ነገር አስቡ፣ እኔ እግዚአብሔር ነኝ። እኔ እንደ እኔ እኔም ከእንደ እኔ ያለ ማንም የለም ይላልና። የእግዚአብሔርን ሉዓላዊነት በተሻለ መንገድ ለማስረዳት የምወደው ከጥንቱ ከአሁኑና ለወደፊቱ እግዚአብሔር ተቆጣጣሪ ነው ይላል። የቃሉን ፍቺ እግዚአብሔር ሉዓላዊ ማለት ተቆጣጣሪ ማለት ነው፣ መሪ ማለት ነው፣ የበላይ ማለት ነው በማለት ብቻ ነው። በቁጥር 10 ላይ በመጀመሪያ መጨረሻው ከጥንት ያልተደረገውን እናገራለሁ፣ ምክሬ ትጸናለች ይላል። በመጽሐፍ ቅዱስ ውስጥ የእሱ ፍቃድ ሁሉ ይፈጸማል፣ ፈቃዴን እፈጽማለሁ ብሏልና። በመዝሙረ በመዝገበ ቃላቱ ውስጥ ሉዓላዊ የሚለው ቃል ብትፈልጉም እንደ የበላይ፣ ታላቅ፣ የስልጣንና የስልጣን የበላይ፣ ገዢና ከሌሎች ሁሉ ነፃ የሆኑ የመሳሰሉ ቃላት እና ሀረጎች ታገኛላችሁ። የእግዚአብሔርን ሉዓላዊነት በተሻለ መንገድ ለማስረዳት የምወደው መንገድ ተቆጣጣሪ ነው በማለት ብቻ ነው። አሜን። እሱ የሁሉም የበላይ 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 ነው። እሱ አልፋ ነው። እሱ ኦሜጋ ነው። እሱ መጀመሪያ ነው። እሱ መጨረሻ ነው። የሉዓላዊ መጽሐፍ ቅዱሳዊ ፍቺ እና አውድ በ universal ውስጥ ከእግዚአብሔር ተጽዕኖ እና ስልጣን ውጪ የሆነ ምንም ነገር በፍጹም የለም። እንደ ነገስታት፣ እንደ ንጉሥ እና የጌቶች ጌታ እግዚአብሔር ምንም ገደብ የለውም። መጽሐፍ ቅዱስ ስለ አምላክ ከሚናገረው ጥቂቶቹን እንመልከት። ይህ ለእናንተ በማር የተለወሰ በፍቅር የታሸ እግዚአብሔር ከሁሉ በላይ ነው። እግዚአብሔር ከሁሉ በፊትም ነው። እሱ አልፋና ኦሜጋ መጀመሪያና መጨረሻ ነው። እርሱ የማይሞት ነው። እናም ሁሉም ሰው እንዲያውቀው በሁሉም ቦታ አለ። በራእይ 21 ከቁጥር 6 እግዚአብሔር ሁሉም ፈጠረ፣ በሰማይም በምድርም ያሉትን የሚታዩትን የማይታዩትንም አንድ አድርጎ ሰራ። በቆላስይስ 1 ከቁጥር 16 ላይ የእግዚአብሔር ሉዓላዊነት I will accomplish all my purpose፣ ይህንን ዓላማ ይህንን ትውልድ ለማዳን ለመታደግ እነሆ በዚህ ማለዳ አብሬያችሁ ከእናንተ ጋር እግዚአብሔር የሚለኝን ነገር ለማካፈል ነው። እግዚአብሔር አንድን ሰው ይጣራል፣ እንደ ነጣቂ ወፍ ምክሩን የሚያደርግበትን ሰው ይጣራል ይላል። ተናግሬያለሁና እፈጽማለሁ፣ እፈጽማለሁ ብያለሁና እፈጽማለሁ፣ እፈጽማለሁ ይላል። በክርስትና ካሉት የአንድን ሙሉ ሰው ዕድሜ የ30 ዓመት የ37 ዓመታት የሥነ መለኮታዊ የንግድ ምልክቶች አንዱ እና ዋነኛው መሰረት በመንፈሳዊ ጦርነት የከፈለው ዋጋ በአንድ ገጽ፣ በአንድ ምዕራፍ፣ በአንድ መጽሐፍ ወይንም ደግሞ በአንድ ጀንበር አይጠናቀቅም። የእግዚአብሔር ሉዓላዊነት እውነት ነው። ለዚህ እውነት የበላይነት እሱ ደግሞ ተቆጣጣሪ ነው። ከብሉይ ኪዳን እስከ አዲስ ኪዳን ድረስ ለማድረስ በሱ የአይን ብሌን ውስጥ፣ በሱ የልብ ምት ውስጥ፣ በሱ ጫማ ቁጥሮች ውስጥ። ኦ አክብሩት ይህንን ጌታ። የእሱ የሆነውን ወደ እናንተ እና ወደ እናንተ፣ የእሱ ምን የሆነውን፣ የእሱ የሆነውን ወደ እናንተና ወደ እናንተ በዛሬው ማለዳ ንጋት ተናግሬያለሁና እፈጽመዋለሁ። አጥብቄ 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 እፈጽመዋለሁ ይላል። በብዙ ጉዳይ ሀሳቢነት ላሉት፣ በብዙ ሕመም ስቃይ ላሉት፣ በብዙ ልብ ስብራት ላሉት፣ በብዙ ተስፋ መቁረጥ ላሉት እና ለሚሰቃዩ የስቃያቸውን ፋታ ፈጽሞ ወደ ልዑሉ ደስታ ለመለወጥ ለማምጣት የማለዳው የእውነት እልቁ መሳፍርት የስበት ቅርብርብርነት ተቀበሉ፣ ተቀበሉ፣ ተቀበሉ የእግዚአብሔር ሉዓላዊነትን። አባትና አምላክ እግዚአብሔር ሆይ ስምህ የተባረከና የተቀደሰ ይሁን። አንተ ያለህ የነበርክና የምትኖር አምላክ ነህ። አሁንም የልዑሉን እጅ መዳሰስ ለናፈቃችሁት እንዲህ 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 አልኳችሁ፣ እሱ ሉዓላዊ ነው። እሱ ሉዓላዊ ነው። እሱ ሉዓላዊ ነው። እሱ ሉዓላዊ ነው። እግዚአብሔር ሊዳስሳችሁ ፈቅዷል። እንኳን ወደ ዛሬው ማለዳ ንጋታችሁ በሰላም ነቃችሁ። እግዚአብሔር ሲል ይሆናል። እግዚአብሔር በቃ ሲል ይበቃል።
እግዚአብሔር ይሆናል ሲል ይሆናል። ይኸው ነቅታችኋልና። እናም በጣፋጭ ቃላቶች፣ በተረጋገጡ እውነቶች በመረረው ነገራችሁ ላይ ጨው የጨመረበት ሊመግባችሁ፣ በቀናችሁ ላይ ደግሞ ብርሃን እንዲሆን ልዑሉ ዛሬ ከእናንተ ጋር ሆነዋል። ልዑሉ ዛሬ ወደ እናንተ ቀርበዋል። ኦ ስም ይመስገን። እግዚአብሔር ያለፈውን የአሁኑንና የወደፊቱን ሁሉ ያውቃል። ለእውቀቱ ወሰን የለውም። ምክንያቱም እግዚአብሔር ሁሉንም ነገር ከመፈጸሙ በፊት ጠንቅቆ ያውቃልና። በሮሜ 11:33። እግዚአብሔር ሁሉን የሚቆጣጠር እና ሁሉን የሚገዛ ነው። በተፈጥሮ፣ በምድራዊ ነገስታት፣ በታሪክ፣ በመላእክት እና በአጋንንት ላይ ኃይልና ስልጣን አለው ወይ? አዎ አለው። ሰይጣን ራሱ እንኳን እርምጃ ከመውሰዱ በፊት የእግዚአብሔርን ፍቃድ መጠየቅ ይኖርበታል። በኢዮብ የሆነውን ተመልከቱ። በመዝሙር 103 ከቁጥር 19 የወደፊቱ ለአሁኑ ለእናንተ ምክር መጽናት ዓላማውን በትክክል ለማሳካት የእግዚአብሔር ሉዓላዊነት በመካከላችሁ መጣች። የእግዚአብሔር ሉዓላዊነት በመካከላችሁ ተገኘች። ሉዓላዊ መሆን ማለት ይሄ ነው። የስልጣን የስልጣን የስልጣንና የስልጣን እና ያለው የሁሉም ነገር የመጨረሻ ምንጭ መሆን ማለት ነው። እነዚህ የይገባኛል ጥያቄዎች ማድረግ የሚችለው እግዚአብሔር ብቻ ነው። ስለዚህም እርሱን ከአማልክት ሁሉ የበላይ የሚያደርገው እና እርሱን ብቻውን አምልኮ የሚገባው የሚያደርገው ይኸው ሉዓላዊነቱ ነው። የእግዚአብሔር ሉዓላዊነት ዛሬ ማለዳ ለእናንተ በጎ ነገር፣ የእግዚአብሔር ሉዓላዊነት በዛሬ ቀናችሁ ላይ የእሱን የይገባኛል መልሶቻችሁን ከእርሱ ለመቀበል ነው። ሉዓላዊነቱን መረዳት፣ ሉዓላዊነቱን መረዳት። ኦ አሜን።
አንዳንዴ ሕይወት እንዲህ ነው፣ መልሱ እግዚአብሔር ጋር ነው። ቢገባኝም ባይገባኝም በእኔ ሕይወት አንዳንዴ ሕይወት እንዲህ ነው፣ መልሱ እግዚአብሔር ጋር ነው። ቢገባኝም ባይገባኝም በእኔ ሕይወት ሉዓላዊ።
ቢገባኝም ባይገባኝም በእኔ ሕይወት እርሱ ሉዓላዊ ነው። በአገር ጉዳይ ላይ ሉዓላዊ ነው። በተፈጥሮ ጉዳይ ላይ ሉዓላዊ ነው። በዚች ዓለም በሚሆነው ነገር ላይ ሁሉ እሱ የበላይ ነው። እሱ የበላይ መሪ ነው። እሱ የበላይ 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 ነው። ሉዓላዊነቱን መረዳት የወደፊቱን አሁን ማወቅ ነው። በማንና በማን? በቃሉ በታመኑ መጽሐፍ ቅዱስ፣ በመንፈስ ቅዱስ ድምፁን፣ በአስተማሪዎች፣ በነቢያት፣ በወንጌላውያን፣ በሐዋርያቶች የምንማረውን ለዚህ ምድር የምንኖረው ባልተረጋጋች ዓለም ውስጥ የእሱን ሉዓላዊነትን በማወጅ ነው። እሱ ሉዓላዊ ነው። የእግዚአብሔር ሉዓላዊነት በአንተ ሕይወት ውስጥ፣ የእግዚአብሔር ሉዓላዊነት በሀገራት መካከል፣ የእግዚአብሔር ሉዓላዊነት ሰላምን በማስጠበቅ ለማንም የማያጋራው የራሱ መሪነቱ የበላይነቱ ከእሱ ወደ ሌሎቹ በማካፈል ነው። በዚህ ጉዳይ ላይ፣ በሉዓላዊነቱ ጉዳይ ላይ እግዚአብሔር ከማንም ጋር አይደራደርም። እሱ ልዑል ነውና ሁሉም ከእግሮቹ በታች ስር ይንበረከካሉ። ኦ ስምህ የተባረከ ይሁን። የምንኖረው ምድር ባልተረጋጋች ዓለም ውስጥ፣ የምንኖረው በጣም እርግጠኛ ባልሆነ ጊዜ ውስጥ፣ የእግዚአብሔር ሉዓላዊነት በሀገር ውስጥ፣ የእግዚአብሔር ሉዓላዊነት ከሀገር ውጭም ሆነ በዓለም አቀፍ ደረጃ ብዙ ፖለቲካዊ እና ኢኮኖሚያዊ ተለዋዋጭነት አለ። እንደዚህ ባሉ ጊዜያት ተስፋ መቁረጥና በራስ የመተማመን ስሜት ሲያጥረን ወደ ልዑሉ እግር ስር መንበርከክ ነው። አሜን። እናም ከዚህ እግሩ ስር የመተማመን ብቃት ታገኛለህ። ከዚህ የእግሩ ስር የመኖርህን ምንጭ፣ የህይወትህ ምንጭ ይመነጫል። ነቢዩ ኢሳይያስ ሊያድናቸው ዘንድ የማይችለውን ጣዖቶቻቸው በእንስሳና በእንጨት ላይ ላጎነበሱ ለሰገዱ ለእነርሱ ገና ከትንቢቱ መጽሐፉ ከቁጥር 46:1 ላይ ቤል ተዋረደ፣ ናባውም ደግሞ ተሰባበረ ያላቸው አምላክ መሆን ምን ማለት እንደሆነ ነገራቸው። ነቢዩ ኢሳይያስ በጣዖት ልብ ውስጥ ያለውን አስረዳቸው። ራሱንም አያድንም፣ እናንተንም አያድንም፣ እናንተንም አያድናችሁም በማለት የእግዚአብሔር ሉዓላዊነት የዓለማት ሉዓላዊነት ነው። የእግዚአብሔር ሉዓላዊነት ለማዳን ነው። የእግዚአብሔር ሉዓላዊነት ለሰላም ነው። የእግዚአብሔር ሉዓላዊነት ለበጎነት ነው። የእግዚአብሔር ሉዓላዊነት ለፍቅር ነው። ስለ እግዚአብሔር በመጀመሪያ ነበረ፣ አሁንም አለ፣ ወደፊትም ይኖራል። መጨረሻውን ከመጀመሪያው እና ከጥንት ጀምሮ ያልተደረገውን እናገራለሁ አለ። እናም ዛሬ ሰባሪው በፊታችሁ ወጥቷል። በሚያውኳችሁ ነገር ላይ፣ በሚያስጨንቃችሁ ነገር ላይ እነግርሃለሁ። ሰባሪው በፊታችሁ ወጥቷል። ከሰባሪውም የተነሳ ወደ በሩ አልፋችኋል። በሚክያስ 2:13 ላይ እንዲሁም በምሳሌ 29 ላይ ታገኛላችሁ። I will accomplish all my purpose፣ ያሰብኩትን ሁሉ እፈጽማለሁ ብሏል እግዚአብሔር። ያሰብኩትን ሁሉ ምን አደርጋለሁ ብሏል? እፈጽማለሁ ብሏል። ወገን ሆይ፣ ወገን ሆይ፣ የሰጠህን የእግዚአብሔርን ቃል አጥብቀህ ያዘው። ሀገር ሆይ፣ በሉዓላዊነት ነገር ላይ፣ በአንተ ጉዳይ ላይ ከአንተ ውጪ ማንም ሊወስን አይችልም። ስለዚህ ይህ ልዑሉ አብሮ ከአንተ ጋር ይሰራል። ይህ ልዑሉ አብሮ ከአንተ ጋር ይራመዳል። ግራ በገባህበት ወይም ደግሞ ግራ በገባችሁ በዚህ ጊዜ ዓለም እና ግራ ባጋባችሁ መሪ፣ ከፍቅር ይልቅ ጥላቻ ለሚሰብኳችሁ እናም የሚለውን ሁለት መገለጫዎች ልዑሉ በላያችሁ ላይ በሆኑት እየተናገረ ነው። አንደኛ፣ ነገሮች ከመከሰታቸው ከረጅም ጊዜ በፊት እንዴት እንደሚሆኑ አውጃለሁ። ሁለተኛ፣ እኔ የተፈጥሮ ክስተቶችን ብቻ ሳይሆን የሰውንም ክንውኖች አውጃለሁ ይላል። ድርጊቶች ገና ያልተደረጉ ነገሮች ሳይገለጡ በፊት ቀድሜ የማውቅ፣ ሳትነግሩኝ በፊት የምረዳ፣ የማስተውል፣ ያደረግኩትን ደግሞ ከመፈጸም ወደኋላ የማልል ነኝ ይላል። በቁጥር 10 ላይ ገና ያልተደረገውን ከጥንት ጀምሮ እናገራለሁ ይላል። እነኚህ ድርጊቶች ከመፈጸማቸው በፊት ምን እንደሚሆኑ አውቃለሁ ይላል። የእግዚአብሔር ሉዓላዊነት አዲስ ነገር ያደርግላችኋል። የእግዚአብሔር ሉዓላዊነት አዲስ ነገር ያመጣላችኋል። በሀገር ሰላም ይሆናል። በሀገር እርቅ ይሆናል። በቤተሰብ በጎነት ይሆናል። በቤተ ክርስቲያን መልካም ነገር ይሆናል። በኢሳይያስ 43 ከቁጥር 19 እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ ይላል የሰራዊት ጌታ እግዚአብሔር። አሜን።
ክብር ለእሱ ይሁን። ይህ ሉዓላዊ እግዚአብሔር ለሰው ልጆች በጎ ነገር ያደርጋል። በልዑልነቱ፣ በመሪነቱ፣ በስልጣን የመጀመሪያነቱ በዚህ ድርድር የለውም። ኦ አባት ሆይ ስምህ ይባረክ፣ ስምህ ይመስገን።
አንተን ደርሶ የሚጠየቅ የለም። ሸማኔ አንተ ሕይወቴ ሸማኔ፣ ሸማኔ አንተ ሕይወቴ ሸማኔ፣ ሸክላ ሰሪ አንተ ሕይወቴ ሸክላ ሰሪ፣ ሸክላ ሰሪ አንተ ሕይወቴ ሸክላ ሰሪ፣ ሕይወቴ ሸክላ ሰሪ። ፈረዱ ሊረዱ ወደዱ አሰቡ ምክንያት ሰበሰቡ ዝም አልኩ እንዳሉኝ ሆንኩ። ለበጎ ነው ቢሉኝ አሜን ብዬ ቆምኩኝ። አጥፍተሃል ቢሉኝ ማረኝ ማረኝ አልኩኝ። ጠላት ነው ያሉኝ ቆምኩኝ ጦርነት የሰው ክፋት ጠቆሙኝ አይደለ አልቆምም ሊዘራ ነው ታርጌት እሸልኩኝ ጥርሴን ነከስኩኝ እምነቴን አልረሳው ቆምኩኝ በረታው ጸናው። አንዳንዴ ሕይወት እንዲህ ነው፣ መልሱ እግዚአብሔር ጋር ነው። ቢገባኝም ባይገባኝም በእኔ ሕይወት አንዳንዴ ሕይወት እንዲህ ነው፣ መልሱ እግዚአብሔር ጋር ነው። ቢገባኝም ባይገባኝም በእኔ ሕይወት
በአንተ ሕይወት ሉዓላዊ ነው። በእኔ ሕይወት ሉዓላዊ ነው። የእግዚአብሔርን አስቀድሞ የማወቅ ትምህርት ሉዓላዊነት በማታውቀው ነገር ላይ እንድታውቅ የሚያደርግህ፣ ቀድሞ የሚረዳ፣ ቀድሞ የሚያውቅህ እና እስካሁን ድረስ እሱ ማን እንደሆነ እስክታውቅ ድረስ ከነቢዩ ኢሳያስ የአንተን የአንቺን ፍጻሜ መዳረሻህን አስቀድሞ ተናግሮልሃል። እኔ ሉዓላዊ ነኝ ብሎሃል። ያሰብኩትን እፈጽማለሁ ብሎሃል።
ደርሶ አንተ ሉዓላዊ ሉዓላዊ ብቻህን ሉዓላዊ ነህ እግዚአብሔር። ለምን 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 እንዲያደርጋል
ሉዓላዊ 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 አስቀድሞ ተናግሯል። ምን አለ ብትለኝ ከቁጥር 10 ላይ ምክሬ ጸንቶ ይኖራል፣ ሐሳቤንም ሁሉ እፈጽማለሁ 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 እፈጽማለሁ፣ ከመጀመሪያውና ከጥንት ጀምሮ ያልተደረጉትን ነገሮች እናገራለሁ በማለት ተናግሯል። እግዚአብሔር በመከራህ ላይ ሉዓላዊ ነው። በኢኮኖሚ መዳሸቅ ላይ የአንተ የኑሮ ዋስትናህ ነው። በአንተ ያለው ከዓለም ካለው በልጧል። እሱ ጋር ከጥንቱ ለአሁኑ ተናግሯል። ዘኍልቍ 24:16 የእግዚአብሔርን የሚያውቅ ሁሉ የሚችል የአምላኩን ራእይ የሚያይ ነው። የወደፊቱንም ዓይኖች የተከፈቱለት የሚለው ዛሬም በእናንተ ይሆናል። እግዚአብሔር የወደፊቱን ማየት እንድትችሉ ዓይኖቻችሁን ይክፈትላችሁ። በጨለማው ላይ ማብራት የምትችሉበትን፣ የተደበቀውን ነገር መግለጽ የምትችሉበትን፣ የማይታየውንም እንዲታይ ማድረግ የምትችሉበትን፣ የተሰወረውን እንዲጋለጥ ማድረግ የምትችሉበትን እግዚአብሔር ዓይኖቻችሁን ይክፈተው። ዓይኖቹ የተከፈቱለት ብዙ ነገሮችን ያያል። በሌላ አገላለጹ አስቀድሞ የወደፊቱን የሚገልጽበት መንገድ ከጥፋት እንዲመለሱ ሕዝቡን መምከሩ፣ ቅድመ ዓለሙን መምከሩ ነው። በነገስታት ወይንም በሀገር መሪ ከመታመን እግዚአብሔር ፍጻሜውን ገና ሳይፈጽም ሲናገር በእርሱ እንዲታመኑ ምክሩን በአንተ አፍ አጸናው። እስቲ አንድ ሰው እግዚአብሔር የወደፊቱን ነገር ለእኔ አሳይቶኛል፣ በአፌ ምክሩን አጽንቷል በል። የምናገርበትን፣ የምገጽስበትን፣ ቀድሞ ያለውን ነገር የማሳውቅበትን፣ ቀድሞ ያለውን ነገር የምናገርበትን፣ በስውር የተቀመጠውን ነገር የምገልጥበትን በእኔ አፍ ላይ እግዚአብሔር ተቀምጧል በል። እንደ አፌ ይሁንልህ። ዓላማዬን ሁሉ አደርጋለሁ ይላል የሚለው። እናም ዛሬ በመልእክቱ በነገስታት፣ በመኳንንት፣ በምሁር፣ በሳይንቲስቶች ከመታመን የበለጠ እግዚአብሔር በዓለም አቀፍ ተልእኮ ላይ ሉዓላዊነቱን እያሳየ ነው። እዚህ የበለጠ አለ። እዚህ የበለጠ ይወቁ። ከዚህ ከጠበቁት እዚሁ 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 የበለጠ ይሆናሉ። እግዚአብሔር ያለውን ዓላማ ይፈጽማል። ያለው የእግዚአብሔር ጉዳይ የሉዓላዊነት ነው። ያለው የእግዚአብሔር ጉዳይ የበላይነት ነው። ያለው የእግዚአብሔር ጉዳይ የመሪነት ነው። ያለው የእግዚአብሔር ጉዳይ የበላይነት፣ የአልፋነት፣ የኦሜጋነት፣ ጸንቶ የመኖርነት ነው። ለሁሉም የአጽናፈ ሰማይ ፍጥረታት መካከል ያለው የእግዚአብሔር ልዩነት በጊዜም በወቅቶችም በዓመታትም በዘመናትም እሱ ራሱ እሱ ነው። እሱ ራሱ እሱ ነው። እሱ ራሱ እንደ ራሱ ያለ ነው። ሉዓላዊነት እግዚአብሔር አንተን ለመግዛት ገደብ የለውም። እሱ እንደፈለገ እሱ እንዳሻው ማድረግ ይችላል። ይህ ልዑል እንደ ቴሌ የጥቅል አገልግሎት አይደለም። ይገባሃል አይደለም የምልህ፣ ያሎት ቀሪ ሂሳብ አይልህም። ወይም ደግሞ ለተጨማሪ የአየር ሰዓት ክፍያ አይልህም። ኧረ እባክህን ወንድሜ ንቃና በዘመኑ እየሆነ ያለውን ተመልከት። ራሱ በነፃ የሰጠህን አየር ለቀን፣ ለሳምንታት፣ ለወር፣ ለዓመታት የአየር ድምፅ ለመሙላት አይልህም። እሱ በነፃ ሰጠ። እሱ በነፃ ሰጠ። በነፃ እንድተነፍስ አደረገ። ዓለም አልቻለችም እንጂ ብትችልማ ኖሮ የእያንዳንዱን የህይወት አየር እስትንፋስ በሆነ ነገር ውስጥ አምቃ በ minute፣ በሰከንድ፣ በሰዓት፣ በቀን፣ በሳምንት፣ በወር፣ በዓመታት አባዝታ የአየር መተንፈስ ክፍያ ታስፈጽም ነበር። ግን እግዚአብሔርን አልቻለችውም። ሉዓላዊው ፈጣሪ የአንተን ነፍስ አረጋጊ ነው። ሉዓላዊው እግዚአብሔር የአንተን እስትንፋስ ተቆጣጣሪ ነው። ሉዓላዊ እግዚአብሔር የአንተን የአየር ክልል በደንብ አድርገህ እንድተነፍስ ያደርግሃል። ክብር ለሱ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አታይም እንዴ መተንፈስ ያቃታቸው ሰዎች ለአንድ ቀን አየር መተንፈስ እስከ 10,000 ብሮች የሚከፍሉ። ሉዓላዊ እግዚአብሔር የአይን እስትንፋስህ ነው። ሉዓላዊ እግዚአብሔር የመኖርህ ህልውና ነው። የእግዚአብሔር ጥቅልል የነፃ ነው። በነፃ ጸጋ በነፃነት እንድትቀበል ነው። የእግዚአብሔር ጥቅልል በክርስቶስ ኢየሱስ አንተ ለዘላለሙ ለዘላለሙ እስከ ዘላለሙ መሰወርና አንተን በእቅፍ ውስጥ መጠቅለል፣ በእቅፍ ውስጥ ማቀፍ ነው። ኦ የወፍ በክንፎቿ ሚዛኗን ጠብቃ የአየሩን የንፋሱን ውልብልቢት ሰንጥቃ መብረሯ፣ የበረዶ ግግር በፀሐይ ብርሃን መቅለጡ፣ የቀዘቀዘው ባህር በማለዳው ፀሐይ መሞቁ፣ የአንተ በሁለት እግሮች ሚዛን ጠብቀ መራመዱ፣ የዚህ የመራመድህ ምስጢር ተአምራቱ የእግዚአብሔር ልዑልነት ከአንተ ጋር ሆኖ ስላለ ነው። የንፋስ መነሳት እይታ እና እስከመታየታቸው ከፊትህ መጥፋት፣ የቅዱሳን ስቃይ፣ የሁሉም ሞት እነኚህ በእግዚአብሔር ቃል ውስጥ ተካተዋል። የአንተ ጥቅልል ለእግዚአብሔር ሉዓላዊነት መስራት ነው። ይህ መሆኑ በል ሆኖም የማልባል የልዑል ተካፋይ ነኝ። ሆኖም ሆኖም እናም ግን የማልባል አቋም ያለኝ ነኝ። በዚህ ዘመን ገዢዎችን ተስፋ ከማድረግ፣ በዚህ ዘመን ነገስታቶችን ከመታመን፣ በኢኮኖሚያቸው በተዘበራረቀ ስርዓታቸውና በዘር ማንነታቸው ላይ ስለሆኑ በእሱ እና በሱ በሆነው አንተ የእሱ ልዑል ተካፋይ ነህ። በማ በእሱ አንተ የልዑሉ ሉዓላዊው ተካፋይ ነህ። ክብር ለዚህ ጌታ አምጣለት። ክብር ለዚህ ጌታ ስጠው። ምክንያቱም ለዛሬ ቀን መኖርህ ዋስትና እሱ ነው። ሌላ ማንም አይደለም ዋስትና። እስቲ ዋስትናዬ ነው በል። ምክንያቱም የምተነፍሰው በሱ አየር ነው። የምኖረው በሱ ነው። የምወጣው በሱ ነው። እያንዳንዱ እንቅስቃሴ በሱ ላይ የተደገፈ ነው በል። በአጽናፈ ገዢው በልዑሉ የበላዩ የፍጥረታት መሪው ፈጣሪ ላይ ተደግፌያለሁ በል። አንድ ሰው ጮክ በልና በአጽናፈ ገዢው በልዑሉ የበላዩ የፍጥረታት መሪው ፈጣሪ ላይ ተደግፌያለሁ፣ ተደግፌያለሁ። ለዛሬ መኖር ህልውናዬ ዋስትና ሰጥቶኛል። አሜን አሜን። እንደ አፍህ ቃል ይሁንልህ።
ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ የለም በዓለም ላይ። አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ፣ አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላም።
በግልጽ ላረጋግጥላችሁ ለእናንተ ከተአምራቱ ተካፋይ ዛሬም ያደርጋችሁ። የሚሆን ሳይሆን የሆነውን ተቀበሉ። በዚህ ከፊታችን ሰኔና በሚመጣው ዓመታችሁ ልዑሉ አዲስና ታምራታዊ ነገር ይዞ ይምጣላችሁ። ለአንድ ሰውና ከዚያ በላይ ለሆኑት ታላቅ መጽናኛ ሆናቸው። ለሌሎቹ ደግሞ በተስፋ ለጠበቁት የብርታት አቅም፣ የእንደገና መታደስ፣ የዕድሜ ባለጸግነት ጭማሬ፣ በአሁኑና በሚመጣው የፋይናንስ መሻሻል፣ የኑሮ ለውጥ ጣፋጭ ምንጭ ሲሆን አየው። ከእግዚአብሔር ሉዓላዊነት ተካፋይ ኖት።
በልቤ ዙፋን የተቀመጥከው ጌታ ክርስቶስ አዳኝ የሆንከው፣ ሐዘን ማይቀማኝ ደስታ ያንተ ነህ፣ ሳቄ ሞላኸኝ ለቅሶዬን ወስደህ።
አሜን።
ጌታ ሆይ አንተ ያለኝ ደስታ የለም
በደስታ በዝማሬ በአምልኮ አንተ ታላቅ ነህ፣ አንተ ልዑል ነህ እያልከው አመስግነው። በሕይወቴ ደስታ የሰጠኸኝ አንተ ነህ በለው። ደግመ ደጋግመ ደስታዬ ነህ በለው። በደስታ በዝማሬ በአምልኮ አንተ ታላቅ ነህ፣ አንተ ልዑል ነህ እያልክ አመስግነው። ደግመ ደጋግመ ይህንን ከኔ ጋር አብረን እናጽና። ትንቢቶቹ የሚፈጸሙት ጊዜ ላይ ነኝ። ምክንያት አለኝ በል። ዓላማዬ በመሆናቸው ምክንያት አለኝ በል። እኔ ራሴ ትንቢቶቼንና ተፈጽመው የማያቸውን ጊዜ ላይ ነኝ። እኔ ራሴ ትንቢቶቼን ተፈጽመው አያቸዋለሁ በል። እኔ ራሴ በል። ምክንያቱም የእግዚአብሔር ሉዓላዊነት አብሮ አለ። ለእግዚአብሔር አገዛዝ ተገዥነት ምሳሌው ነኝ በል።
ለእግዚአብሔር አገዛዝ ገደብ አለመኖር ምስክሩ ሆኛለሁ በል። ይህ አምላክ በጭራሽ አቅመቢስ አያደርጋችሁም። ይህ አምላክ በጭራሽ የእናንተን ጉዳይ የሚረሳ አይደለም። ይህ አምላክ በጭራሽ የሚተዋችሁ አይደለም። ይህ አምላክ ለእናንተ በክርስቶስ ውስጥ አስደናቂ ሉዓላዊ መጋቦት በጣም በጣም አስደናቂ የሆነ ነገር ወደ እናንተ ይዞ እየመጣ ነው። ኦ ስሜ ይባረክ። የማር ወለላ ነው። እጅግ አስተማማኝና በእግሩ ስር የሚኮንበት ስፍራ ነው። አራት ነጥቦች ላሳያችሁ። አንደኛ፣ እግዚአብሔር ሉዓላዊ ስለሆነ የፈለገውን ያደርጋል እና ዓላማውን ሁሉ ያሳካል። እግዚአብሔር ፈቃዱን ከማድረግ የሚያግደው ምንም ነገር የለም። በመዝሙረ ዳዊት 115:3 በግልጽ እንዲህ ይላል፣ አምላካችን በሰማይ ነው። እናም ለዚህ የተረጋጋ ሰላም ሕሊናችሁን ይገዛል። በሱ እውነት ለእናንተ ብርሃን፣ በሱ መረጋጋት ለእናንተው ደስታ፣ በሱ ጸጋ ክብርና ክብር ይሁንለት። የእግዚአብሔር ሉዓላዊነት ዓለማትን በመቆጣጠር ያረጋጋል። እግዚአብሔር ሉዓላዊ ስለሆነ የዓለምን ጉዳይ ይቆጣጠራል፣ ኢኮኖሚውን ይቆጣጠራል። በዳንኤል 2:21 ላይ ዘመኖችንና ወቅቶችን ይለውጣል ይላል። ነገስታትን ያስወግዳል፣ ይሽራልም፣ ይሸልማልም፣ ይሾማልም እና ነገስታትን ያዘጋጃል። ጥበብን ለጠቢባን እውቀትን ደግሞ ለአስተዋዮች ይሰጣል። በዚህ ዓለም ውስጥ ምንም ነገር በዘፈቀደ የሚሆን ነገር የለም። ምን እየሆንክ ነው እያለ እንዳለ ይሰማኛል። ሲያምህ ያመኛል፣ ሲከፋ ይከፋኛል። ምን እየሆንክ እያለ እንዳለ ይሰማኛል። ስትስቅ እስቃለሁ፣ ስታዝን አዝናለሁ፣ ስትደሰት እደሰታለሁ። ያለ እግዚአብሔር ሉዓላዊነት ኃይል አይገኝምና ብርታት፣ አቅም ያለ እግዚአብሔር ኃይል ፈቃድ እሱ ካልፈቀደ የለም። ያንተ መልእክት ነው። ሉዓላዊነት ስቃይና ስቃይ የተልእኮቹ ስራዎቹ ናቸው። እግዚአብሔር ሉዓላዊ ስለሆነ ዓለም ሳይፈጠር በፊት ሕዝቡን መርጧል። በኤፌሶን 1:4 በሉዓላዊነት ጣፋጭ እና መራራ፣ በደስታ ከዚያም በሚያስደስት ስቃይ በውስጣችን ካለው መልካምነት ወይም አስቀድሞ ከታሰበው እምነት የተነሳ ሳይሆን ፍቅሩን በእኛ ላይ ለማድረግ ስለመረጠ ብቻ እንደ ፍቃዱ ዓላማ በኢየሱስ ክርስቶስ ልጆች ልንሆን አስቀድሞ ወስኖናል። በኤፌሶን 1:5። ራሳችንን ብንሆንም እግዚአብሔር በሉዓላዊነቱ ለክርስቶስ መረጠን። እግዚአብሔር በእኛ መዳን ላይ ሙሉ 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 በሙሉ ሉዓላዊ ነው። ስራው ሁሉ ነው። በሰማይና በምድር ያለ ስልጣን ሁሉ በልዑሉ ይገዛሉ። በእውነት በክርስቶስ ኢየሱስ ካለው ፍቅር የሚለየን ምንም ነገር የለም። በእውነት በክርስቶስ ኢየሱስ ካለው ፍቅር የሚለየን ምንም ነገር የለም። እስቲ አንድ ሰው ከክርስቶስ ፍቅር በስተቀር ማን ይለየኛል በል። ማንም አይለይህም። የኢየሱስ ክርስቶስ በአንተ የሚጀምረው ይህ ለእኛ ታላቅ ዜና ነው። ከክርስቶስ ፍቅር በቀር የሚለየኝ ማንም የለም የሚለው በልዑሉ እነዚህን ሉዓላዊ መልእክቶችህን አራት አድርገህ ውሰዳቸው። አንደኛ፣ እግዚአብሔር የዓለማት ሉዓላዊ ነው። ሁለተኛ፣ እግዚአብሔር በማዳን ላይ ሉዓላዊ ነው። ሶስተኛ፣ እግዚአብሔር በመከራ ላይ እንድትስቅ ያደረገ ልዑል ነው። አራተኛ፣ እግዚአብሔር በአንተ በአንቺ የሕይወት ሰሌዳ ስማችሁን መዝግቦታል። ለዚህም ጌታ ክብር ያምጡለት። አራተኛ፣ እግዚአብሔር ሉዓላዊ ስለሆነ ክፋት፣ መከራና ኢፍትሐዊ በሆነ ጊዜም ቢሆን ይቆጣጠራል፣ ይመራል፣ ይገዛል። የሐዋርያ ሥራ በ2:23። ይህንን ኢየሱስን እንደ እግዚአብሔር ሐሳቡና አስቀድሞ እንዳወቀ አሳልፎ የሰጠው በአመፀኞች እጅ ሰቅላችሁ ገደላችሁት ይላል። ትካኝ በጣም ከፊት ካኝ አልወጣም በፊት ሲዳሰኝ እጅ ይፈውስ ሲዳሰኝ እጅ ሲዳሰኝ እጅ ሲዳሰኝ እጅ።
እጅ ነው የሚያጸናኝ የሚያጽናናኝ፣ እጅ ነው ከስብራቴ የሚጠግነኝ፣ እጅ ነው የሚያብስልኝ የልቤን እንባ፣ እጅ ነው ደስታ የሚሰጠኝ ቤት ስገባ፣ ይፈውስ
ይዳሰኝ እጅ ይፈውስ ይዳሰኝ እጅ ይፈውስ ይዳሰኝ እጅ ይፈውስ ይዳሰኝ እጅ። አዎ አሜን አሜን። አባባ ስሜ ይክበር፣ ስሜ ይመስገን፣ ስሜ ይክበር፣ ስሜ ይመስገን። እነሆ በመጽሐፈ ሩት ላይ ስለተጻፈው ስለ ሂሩት እነሆ ከመጣው አሁን ወደፊት ለሚመጣው ለዚህ ትውልድ የሚተላለፍ መልእክት አለ። እነሆ በጌታ ጸጋ ይቀበሉት። ወሲብ፣ ዘር እና የእግዚአብሔር ሉዓላዊነት፣ ጣፋጭና መራራ መስጠት በመጽሐፍ ሩት ውስጥ። ሉዓላዊነት ሁሉንም ነገር ፊት ለፊት ከመናገር ወደኋላ አይልም። መጽሐፉ ከ3000 ዓመታት በፊት የተከናወኑ ድርጊቶችን ቢገልጽም በባዕድ አገር ከለላ ለማግኘት የምትፈልገውን አንዲት ድሃ መበለት የሚናገረውን ጥንታዊ ታሪክ በ21ኛው መቶ ዘመን ለነበሩት ክርስቲያኖች አስገራሚው ጠቀሜታ አሳይቷል። በጾታ፣ በዘር እና በእግዚአብሔር ሉዓላዊነት ከዚህ ቀደም ጣፋጭ እና መራራ እውነቶችን እና በሩት ሕይወት ላይ አበረታታች የተስፋ ብርሃን ይዳስሳል። እግዚአብሔር ስለ አንድ ወገን ነፍስ፣ እግዚአብሔር ስለ አንዲት ሴት ነፍስ ሲል የማዳንና ዘርን የማብዛት ዛሬ ልዑሉ ጉዳዩ አድርጎታል። ዛሬ ልዑሉ ወደ አንተ መምጣት አስፈልጎታል። ዛሬ ልዑሉ ይህንን የምስራች ሊነግር ወደ አንተ ቀርበዋል። የወንድንና የሴትን ምሳሌዎችን፣ የዘር ልዩነት፣ እኩልነት፣ በነፃ መናገር፣ በነፃነት ማውራት፣ በነፃነት መጻፍ እና የሚያስማማ ኪዳን ስምምነት እና የእግዚአብሔር ምስጢራዊ የመከራ ዓላማዎች ወደ ጣፋጭ ዘር ፍሬዎች ማለምለም፣ ማቆጥቆጥ፣ ፍሬ መስጠት በባህላዊ ጉዳዮች ዘልቆ ይገባል። የተለመደውን ወዳልተለመደው፣ ከተራ ነገር ወደ ተራ ወዳልሆነ ነገር፣ የማይቻለውን ወደሚቻለው። በሩት ነፍስ ውስጥ እግዚአብሔር ገብቷል። ከሩት ነፍስ ሕይወት ውስጥ ለአንተ ዛሬ ተአምራት ለመስራት መጥቷል። በሩት ነፍስ ውስጥ እግዚአብሔር የቦዔዝን ልብ ሰጥቷታል። ይህ ለዚህ ትውልድ ለአሁኑና ለሚመጣው ሉዓላዊነት መስጠትን አስረዳለው።
እነሆ ከዚህ መልካም ነገር እንደምታገኝ እርግጠኛ ነኝ። እናም ከወደድከው ይህንን channel like፣ share፣ subscribe በማድረግ ለሌሎቹ በማዳረስ እንደው ቢሆን ቢሆን እንኳን ስለ ሩት የሕይወት ታሪክ አጥብቀህ ብትከታተል ማን ምን እንዳደረገ ታውቃለህ። እኔም ደግሞ ጨምሬ ያሳይሃለሁ። ይህ ለዚህ ትውልድ እልሃለሁ ደግሜ ለአሁኑና ለሚመጣው ሉዓላዊነት መስጠትን አስረዳለሁ። አማቷን ኑኃሚንን ስቃይና ማጣትን፣ ሩት ከቦዔዝ ጋር የነበራት ግንኙነት እና ቤተሰቧ ከዳዊት ጋር የነበራት የመጨረሻው የዘር ሐረግ አካቷታል፣ ወደ ዘር ሐረግ ውስጥ ከቷታል። እናም ለክርስቶስ የመወለድ የመምጣቱ ምስጢር ሩት ከፍተኛ አስተዋጽኦ ያላት በእግዚአብሔር የተመረጠች፣ እግዚአብሔር ሉዓላዊ ታላቅ ምስጢሩን በእሷ ውስጥ ገልጾ ለዚህ ዘመን ለአንተ አሁን ማመን ምክንያት የሆነች ናት። ሩት፣ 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 ሩት። በዚህ ስብከት ለእናንተ ቁልፉ መልእክቱ ከእግዚአብሔር የታሰበው ከልዑሉ የተነገረው ከእግሩ ስር በመሆን የሁላችሁም ጉዳይ ይፈጸማል። ከመጀመሪያው ስብከቱ ላይ እንደተናገረው ከእግዚአብሔር እግር ስር መሆን ተብለሃል። ምን ተብለሃል? ከእግሩ ስር መሆን ተብለሃል። ከእግሩ ስር የታሰበው ይፈጸማል። በእርግጠኝነት ይወዱታል። በእርግጠኝነት ይወዱታል። የእግዚአብሔር ሉዓላዊነት ያሰቡትን ሁሉ እፈጽማለሁ ይላል። እነሆ እግዚአብሔር ለአንድ ነፍስ ሲል ዛሬ እግዚአብሔር በታማኝነቱ ይተጋል። ደግሜ እልሃለሁ፣ ለአንዲት ነፍስ ሲል እግዚአብሔር በታማኝነቱ ይተጋል። ከጠበቅከው ነገር ሳይሆን ካልጠበቅከው ነገር ትውልድን የሚያንጽ፣ ትውልድን የሚገነባ፣ አገርን የሚያድን፣ አገርን የሚታደግ ነገር ያመጣል፣ ያመጣል። ይህንን የትንቢት ቃል ጻፈው። አሜን። የእግዚአብሔር ሉዓላዊነት በስቃያችሁ ውስጥ መራራ ነገራችሁን ወደ ጣፋጭና አስደሳች ስቃይ ይመራችኋል። የእግዚአብሔርን ሉዓላዊነት በእርጋታ ጸጋ ያላብሳችኋል። ደግሜ እላችኋለሁ፣ በሰው ልጆች ደህንነት ጾታዊ ተፈጥሮን ለማይገባቸው የእግዚአብሔር ምሕረት ወንጌልና መዳረሻ የእግዚአብሔርን ጸጋ ይገልጻል። ከዚህ ለጠበቃችሁት ለሕይወታችሁ መዳን መጣ። ለሕይወታችሁ ዘር መፈጠር መጣ። ለስቃያችሁ ጣፋጭ ደስታ መጣ። እግዚአብሔርን ለመሻት ልዕልናውን አምነው ይቀበሉት። እግዚአብሔርን ለመሻት ልዕልናውን ይውሰዱት። በኢየሱስ ክርስቶስ ስም። እግዚአብሔር ሉዓላዊነት ክፋትን ወደ ደግነት፣ የእግዚአብሔር ሉዓላዊነት ለቅሶውን ወደ ደስታ፣ ከአባታችን ፍቃድ ውጪ ወፍ መሬት ላይ እንደማይወድቅ ያስተምራል። የንጉሥ ልብ በጌታ እጅ እንዳለ ወንዝ እንደሆነ ያስተምራል። ወደ ፈለገበት ይለውጠዋል። ዮሴፍ ወደ ግብፅ ተሽጦ በመጨረሻ ዞሮ ወንድሞችን ጥፋተኞች ናችሁ ብሎ በተገኘበት ጊዜ አልከሰሳቸውም። እግዚአብሔር ይሄንን ለክፉ ፈለጋችሁት አለ፣ እኔ ግን ለበጎ አደረግኩት አለ። እነሆ ባልተገባ ስፍራ ላይ ለዮሴፍ ሹመት፣ ለዮሴፍ የፋይናንስ የግብፅ ጠቅላላ የፋይናንስ የገቢ ምንጫቸው መሰረት የሆነው እነሆ ዮሴፍ። እግዚአብሔር አንዳንድ ጊዜ አንተ አልተገባ ባልክበት ስፍራ ውስጥ ገብቶ ሕዝብን ለማዳን ሲል አንተን ይጠቀማል። እስቲ እኔን ተጠቀመኝ በላ፣ እስቲ እግዚአብሔር በእኔ እለፍ በላ፣ ሉዓላዊ ነህ በላ፣ ለእኔ ስትል ልክ እንደ ሩት እግዚአብሔር ስለ አንተ ሲል ዝቅ ይላል። እግዚአብሔር ስለ አንድ ሀገር ለማዳን ሲል ራሱን ዝቅ ያደርጋል። በዚህ ውስጥ የእሱ ሉዓላዊነትን ማንም ሊቀማው አይችልም። በዚህ ውስጥ የእሱ ስልጣን ማንም ሊወስድበት አይችልም። ለሚወዳቸው ግን ያጋራል፣ ለሚወዳቸው ግን ያካፍላል። እኔ ከሱ ሉዓላዊነት ተካፋይ ነኝ በላ። እኔ አልቀበለውም የምትለው ነገር አይደለም። ምክንያቱም የምሳሌው መጽሐፍ ሞት ወደ ጭን ይጣላል ይላል። ሞት ወደ ጭን ይጣላል ይላል። ውሳኔውም ሁሉ ይላል። ለያዕቆብ እስቲ ሲተመልከት የያዕቆብን ታሪክ፣ በያዕቆብ የጭኑ ሹሉዳ መታሸቱ ለምን ሆነ? ከጨለማ ወደ ብርሃን መንጋት ሆነ። ጠላቱን መግታት ሆነ። በጠላቱ ላይ ድል ማድረግ ሆነ። ከእግዚአብሔር ነው ይላል። ከእግዚአብሔር ነው ያላለ ሰው መንገዱ እግዚአብሔር ያዘጋጅለታል። እግዚአብሔር ግን አካሄዱን ያቀናል እና እግዚአብሔር መንገዱን በማቅናት ጠላቱን ይገታለታል። ጠላቱን ዋ ይለዋል። ጠላቱን ያስጠነቅቅለታል። የእግዚአብሔር ሉዓላዊነት ወደ ደግነት ልብ መቀየር ነው። እባክህን ጩሁና ክብር ለአምላክ አምጣ። ሁሉም በሚችል አምላክ ሉዓላዊነት መከራ የጽናት ትምህርት ቤት ናት። አምላክ ሉዓላዊ ሁሉን ይገዛል። የእግዚአብሔር ሉዓላዊነት ለአንተ ነፍስ ሰላም፣ እርካታ ያመጣል። የአምላክ ሉዓላዊነት ክፉውን ወደ ደግነት ይለውጠዋል። የአምላክ ሉዓላዊነት በደልን አይቆጥረውም። የአምላክ ሉዓላዊነት አምላክን እንድታይ ይገፋፋሃል። አሜን።
የልቤ ፈውስ የልቤ ጠገን ተመስገን የልቤ ፈውስ የልቤ ጠገን።
አሁን አምላካዊ ግዛት ውስጥ ናችሁ። አሁን አምላካዊ ሰላም አገኛችሁ። አሁን ክፉን ወደ ደግነት ለወጠላችሁ። አሁን በአምላካዊ ሉዓላዊነት ተአምራት ወደ እናንተ መጣ። አሁን እላችኋለሁ፣ አሁን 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 መቼ? አሁን አሁን ለመቀበል የዩቲዩብን ቻናል ማስፈጠሪያውን ይጫኑ። Like፣ share፣ subscribe ለሌሎቹ ያደርሱ። ይህ የአገር ጉዳይ ነው። ይህ የአንተ ሕልውና ጉዳይ ነው። ይህ የመኖርህ ጉዳይ ነው። ይህንን እግዚአብሔር በጨለማው ላይ የማብራቱ ስልጣኑን መግለጫው ቦታ ነው እና እባክህን ወንድሜ ሰምቶ ዝም አትበል፣ ለሌሎቹም አዳርስ፣ ይዳረስ። ምክንያቱም ይህ preaching international ነው፣ ዓለም አቀፋዊ ስለሆነ እባክህን ለሁሉም አገሮች እንዲደርስ የምትችለውን ነገር ሁሉ አድርግ። በጌታ ፍቅር እለምንሃለሁ፣ በጌታ ፍቅር እለምንሻለሁ። እናም መዝሙረኛው እንዳለ ክብር ይሁንለት። የእግዚአብሔርን ሉዓላዊነት ለመካፈል አሁን በመምጣት ላይ ላሉት የእግዚአብሔር ሉዓላዊነት መጀመሪያ ቻናሉን ለነካው ታማኝነቱን በሕይወቱ ይቀጥላል። ፍቅር በቃሉ ውስጥ እንደ ማር ይጣፍጠዋል። በእግዚአብሔር ሉዓላዊነት ያንተን ጉዳይ በበላይ ዛሬ መቆጣጠር ጀመርኩ ይልሃል። ያ የአንተ ነገር በአንተ እና በአካባቢ ባሉት ያልተቻለ በሱ አሁን መቆጣጠር መቻል አንተን ለማግኘት ፍለጋውን ይኸው ቀጥሏል፣ ይኸው ቀጥሏል። እዚህ ነኝ በለው። ያለህበትን አድራሻ እጅህን አውጣ። እዚህ ነኝ በለው። አመስግነው፣ አክብረው፣ እልልልልልል በልለት፣ በዝማሬ በቅኔ ተቀኝለት። አንተ ሰው በዚህ ሰኔ 15 ቀናት ውስጥ የባህሪ ለውጥ ማሳየት ጀምረሃል። የተቀማኸውን የመሪነትን ስልጣን ስትቀበል በማየት ላይ ነኝ። ያረጁ የመሰሉ ነገሮች ሲታደሱና ሲለወጡ ፈጽመው ታድሰው ወደ አዲስ ነገር ሲሆኑ እያየው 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 ነው። መጪውን 3 ወራቶች ከመምጣታቸው በፊት የአንተ እና የቤተሰቦች ጉዳይ ሰላም ሲያገኝም እየተመለከትኩ ነው። በኢሳይያስ 46 ቁጥር 10 ላይ ለአንተ ለዛሬ የመጣልህ መልእክትህ ነው። ኦ ወሳኝ የጊዜ መልእክት ነው። ተቀበለው። ተመርጫለሁ በል። ለተጨማሪ ዕድሜ መራዘም ጌታ እግዚአብሔር መርጦኛል በል። ልዑሉ መርጦኛል በል። ተመርጫለሁና በጤናና በሰላም ለመኖር ከምወዳቸው ከማከብራቸው ከእነሱ ጋር ለመሆን ኑ ልዑሉ መርጦኛል በል። አሜን። እንደ ፈቃድ ይሁንብህ። ተመርጣችኋልና ኑም ለንስሐ ምድር ተሰጥቷቸዋል። በዳንኤል 4 እና በ35 ላይ ከቁጥር 34 ልን በዘመኑ ፍጻሜ ዘመኑ ከተፈጸመ በኋላ እኔ ናቡከደነፆር ዓይኔን ወደ ሰማይ አነሳው፣ አእምሮዬም ተመለሰልኝ አለ፣ ልዑሉንም ባረኩኝ አለ። ይህ የባረከው በትዕቢቱ እግዚአብሔር ስለመጣበት ነው እና ትዕቢቱን ስላዋረደው ነው። ለናቡከደነፆር የበደለኛነቱን ትምክቱ የትዕቢቱ ምክንያት የገዛ ክፉ አፉ፣ የገዛ ማንነቱ፣ የገዛ እኔነቱ ነበር። ከእግዚአብሔር በላይ መሆን እንዳላስቻለው ራሱ ናቡከደነፆር ተናግሯል። ራሱ ናቡከደነፆር መስክሯል። ለምን ቢባል እንደ በሬ ትዕቢቱ ሳር አስግጦታል። ለምን ቢባል የሉዓላዊውን መጋፋት እንደገና እንዲንበረከክና ከእግሩ ስር እንዲሆን አድርጎታል። እግዚአብሔር በሉዓላዊነት ቀልድ አያውቅም። እግዚአብሔር በሉዓላዊነቱ የሚመጣበትን ዝም አይልም። እግዚአብሔር በግዛቱ የሚጋፋውን ዝም አይልም። ወንድሜ ከማን ጋር እንደተጋፋ እንደሆነ እወቅ። ከሀገር ጋር፣ ከሉዓላዊ መሪው እግዚአብሔር ጋር ወይንስ በአንተ ላይ ከሾመው ከአለቃ ጋር? እህቴ ማንን የተቃወምሽ እንደሆነ ልብ በይ። ቅጣት አለ፣ መውረድ አለ። እንደ ናቡከደነፆር ሳር መጋጥ አለ፣ ከስልጣንም መቀማት አለ። እንደ በሬ ሳር መብላት፣ እንደ በሬ ሳር መጋጥ። እሱ እኮ 7 ዘመናት ነው የተላለፈበት። ልብ ያለው ልብ ይበል። ሕይወት በዚህ ጊዜ ትርጉም በማትሰጥበት ጊዜ የልዑሉን ኮቴ መፈለግ ያስፈልጋቸዋል። እነሆ እናንተ ኮቴያችሁ የራቀ ወደ ልዑሉ የልዑሉን አቅጣጫ የት ነህን? ያለህበት ቦታ የት ነህን? አምላኬ የት ትገኛለህን? የሚለውን ልትፈልጉት ይገባል። ኦ አባቴ ስሜ ይባረክ። እቅዶቻችሁን ከመበላሻታቸው በፊት የእግዚአብሔርን እቅድ ፈልጉ። ከመቀማታችሁ በፊት መስጠትን ተማሩ። ከስልጣን መንበራችሁ ከመውረዳችሁ በፊት ዝቅ ብላችሁ ልታመሰግኑት ይገባል። ዝቅ ብላችሁ ልታዩት ይገባል። ዝቅ ብላችሁ ሕዝቡን ይቅርታ ልትጠይቁ ይገባል። ከመወሰዱ በፊት ውሰዱ። ከስልጣን ከመውረዳችሁ በፊት ስልጣን ምን እንደሆነ በስልጣናችሁ ላይ ልታዩ ይገባል። ከመውደቅ በፊት መነሳትን ልመዱ። እሱ ከሳሎን ቤት ወደ አደባባይ እንዳይጥላችሁ እንዳይጥላችሁ። ናቡከደነፆር እንደ በሬ ሳር ከጋጠ በኋላ ማመስገንን ጀመረ። እንደ በሬ ሳር ከጋጠ በኋላ እግዚአብሔርን ማክበር ጀመረ። ለመከበር አክብሩ። በስልጣን ለመቆየት ከታች ያሉትን ተመልከቷቸው፣ ድሆችን ተመልከቷቸው። በቀን አንድ ዳቦ እንኳን በልተው የማያድሩ አሉ። እዩዋቸው፣ ተመልከቷቸው፣ አጋሯቸው፣ ካላችሁ ነገሮች አካፍሏቸው። እግዚአብሔር በትዕቢተኛው የበላይነቱን በማሳየት ወደ ልዑሉ እንዲመለሱ ቀድሞ ለዚህ ትውልድ ይሄው እየተናገረ ነው። ቀድሞ ለዚህ ትውልድ እየመከረ ነው። ቀድሞ ለሚመጣው ነገር እየተናገረ ነው። እግዚአብሔር ሉዓላዊነት ነገ ከመምጣቱ በፊት አሁን እየተናገረ ነው። እግዚአብሔር ሉዓላዊነቱ ነገሮች ከመከሰታቸው በፊት የተናገረ ነው። እነሆ አንዳንዶቹን በኃይለኛ ጎርፍ ለመውሰድ እግዚአብሔር እቅዱን አውጥቷል። እነሆ አንዳንዶቹን በእሳት ውስጥ ለማጋየት እቅዱን አውጥቷል። እነሆ አንዳንዶችን በበረዶ ለመምታት እቅዱን አውጥቷል። እነሆ አንዳንዶችን በንፋስ ለመምታት እቅዱን አውጥቷል። ይልቅ ከሁሉም የሚሻለው ከእግሩ ስር በመሆን እሱ የሚፈጽመውን ነገር መቀበል ይሻላል። እሱ የሚለውን ነገር መስማት ይሻላል።
ነገ ምን እንደሚሆን ዛሬን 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 እልሃለሁ። የህይወት ትርጉም ሽታ ከዚህ አለ። የህይወት ጣፋጭ ማር ከዚህ አለ፣ ከዚህ አለ፣ ከዚህ አለ፣ ከዚሁ አለ፣ ከዚሁ አለ። አሽታው፣ አነፍንፈው፣ ፈልገው፣ ዳስሰው፣ ዳስሰው፣ ኮቴውን ተከተል፣ ኮቴውን ተከተል። እናም ያለበትን እወቅ። ከዚህ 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 የበለጠ ነገር እዚህ አለ። ለአፍታ እጆቻችን ወደ ላይ አንሱና ማረን ይቅር በለን፣ ማረን ይቅር በለን፣ በድለናል ሁላችንም። እንዴ አንድም ጻድቅ እንኳን የለም፣ ሁሉም ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎድሏቸዋል ነው የሚለው ከኢየሱስ ክርስቶስ በስተቀር። ስለዚህ በምድር ላይ ተጨማሪ ጊዜ ተጨማሪ ዕድሜ እንዲኖር ልዑሉ የሚልህን አዳምጠው። ልክ በጦርነት ወቅት ድንገት በጠላቶቹ እንደተማረከ ወታደር እጅ ወደ ላይ እንደሚባለው ወንድሜ ፈጥነህ እጅህን ወደ ላይ አንሳ። እነሆ እግዚአብሔር በሐሳብህ ተማርኬያለሁ በል። እነሆ በድንቅ ስራ በአሰራር ተማርኬያለሁ። የትም ዳዊት እንዳለው የትም ከምጣል በቤትህ በራፍ ላይ ብወድቅ ይሻለኛል እንዳለው ወንድሜ ልክ በጦርነት ወቅት ድንገት በጠላቶቹ እንደተማረከ ወታደር እጅ ወደ ላይ እንደሚባለው እነሆ አሁን እጅህን ወደ ላይ አንስተህ ጌታ ሆይ ለአንተ ተማርኬያለሁ በል። ልዑል ሆይ በአንተ ሐሳብ እገዛለሁ በል። የበላይ መሪነት ስልጣን አለ። አንተ የበለጠህ ነህ። አንተ አልፋ ነህ። አንተ ኦሜጋ ነህ በል። አሁን በሉት፣ ልዑል እግዚአብሔር ሆይ ተማርኬያለሁ በሉት። ንስሐ እገባለሁ በሉት። ምሕረት አድርግልኝ በሉት። ጤናና ረጅም ዕድሜ ስጠኝ በሉት። ይህን ጨምራችሁ ንገሩት። አንተ ልዑላዊ ነህ፣ አንተ ገዢ ነህ። ይህንን እውቅና በመስጠት አነግስሃለሁ። ለገዥነት እሰግዳለሁ፣ ለልዑልነት እንበረከካለሁ፣ ለበላይነት እገዛለሁ። እንደ አፋችሁ ቃል ይሁንላችሁ። እንደ አፋችሁ ቃል ይሁንላችሁ። ለአንዴና ለመጨረሻ ሕይወታችን ጊዜ ዋስትና ስጠን በሉት። እናም ዛሬ ከኛ ጋር መኖር ጀምር በሉት። ክፉን ከመካከላችሁ አስወግዱት። ክፉን ከመካከላችሁ አርቁት። ጸብን፣ ጦርነትን፣ ግጭትን፣ ሐሜትን፣ ነገርን በቃ የማይመቸውን ጌታ ሆይ ልባችንን ንካ በለው። መንካት መንካት አለብኝ፣ መነካት አለብኝ። ንካኝ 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 በሉት። ጌታ ሆይ ነፍሴን ንካ፣ መነካቱን ንካኝ፣ ይቅርም በለኝ፣ መፈወስም ያስፈልገኛል፣ መፈወስም ያስፈልገኛል በሉት። ጌታ ሆይ ወደ አንተ የመጡትን እና እየመጡ ያሉትን መዳሰስ ያለባቸውን እኔም እላለሁ ዳስሳቸው፣ እኔም እላለሁ ንካቸው፣ እኔም እላለሁ ይቅር በላቸው፣ እኔም እላለሁ ተመልከታቸው። ያንተ ቀን የእግዚአብሔር ነው። ያንተ ፍቅር ያንተ ቀን ነው። ያንተ ፍቅር ያንተ ልዑል ነው። ከዚህ ውስጥ አቆየኝ፣ አቆየኝ፣ አቆየኝ። መከራውን፣ ስጋቱን፣ ፍርሃቱን፣ ጦርነቱን ሁሉ ከእኔ ከሀገሬ ከቤተሰቤ ሁሉ አርቅልኝ ላላችሁ ስለ እናንተም ሰላምና እርቅ መጣላችሁ። ሰላምና እርቅ መጣላችሁ እና ወደ አዲስ ዓመት፣ ወደ አዲሱ ቀን፣ ወደ አዲሱ ቀን እና ወደ አዲሱ በአንተ ሉዓላዊነት የበላይነት ግዛት መንግስት በአንተ አምላክ ስር እና በአንተ ተሸጋገርን ተሸጋገርን ላላችሁት ለእናንተም መጪው ጊዜያችሁ መልካም፣ መጪው ወራችሁ መልካም ጊዜ ይሁን። ለአንድ ሰው ዛሬ ከገጠመው የሞራል ውድቀት ወደ ክርስቶስ ልቀት አእምሮ ጤና መሆን መቀየርን በኢየሱስ ስም ይቀበለው። ያ ሰው አንተ ከሆንክ ልዑል ተመስገን በለው፣ ልዑል ተባረክ በለው። አሜን አሜን።
አንተ ሳስብ ከፍ ያለብኝን በሙሉ ወደ ታች ማየት እጀምራለሁ። አንተን ሳስብ ረምረም ግቢ እኮ አይደለም ውሎ ማደሪያ ሰፈሬ። አንተን ሳስብ ጌጠኛ ልብሴን ለብሼ ቅዱስ ነው ሚል መዝሙሬ።
አሜን።
ቅዱስ
ቅዱስ
ፊተኛ
ኋለኛ
ያለህ የምትኖር እግዚአብሔር፣ ያለህ የምትኖር እግዚአብሔር፣ ያለህ የምትኖር
አሜን። በሕይወት ህመሞች ጠንካሮችን መውለድ ልዑሉ ፈጽሞ የማይሳሳትበት የእምነት ትምህርት ቤትህ በልዑል የተገለጠልህን ጽናት ተስፋህን ወደ ዘላለማዊ በረከት ማግኘት ይሁን። ይህ ከሰማይ ለመንፈሳውያኖች የተላከ የልዑሉ ድምፅ ነው። በነፍስህ፣ በስጋ፣ በመንፈስህ፣ በአእምሮ፣ በአምስቱም የስሜት ህዋሳቶች ላይ እና ልታየው በማትችለውም ስድስተኛው ድብቁ ባልነቃው አእምሮ ውስጥ ያለውን ጨለማ ወደ ብርሃን ለወጠው። የድምፁን ግልባጭ ኮፒ አድርገው። ለዛሬው ንጋት ለእናንተ ያለው የልዑሉ መሪነት እናንተን ለመቆጣጠርና ለመቆጣጠር፣ እናንተን ለመምራትና የበላይነቱን በእናንተ ላይ ለማሳየት። የእግዚአብሔር ሉዓላዊነት አሁን ወደ መዳረሻው የእርሱ እርካታ ግብ መዳረሻችሁ ተቃርባችኋል። በክርስቶስ ኢየሱስ ለእኛ ባለው ቸርነት እግዚአብሔር የማይለካው የጸጋው ባለጸግነት፣ ይህም ጳውሎስ በኤፌሶን 2:7 ላይ የተጠቀመው ሐረግ በእኛ ላይ እንደፈሰሰ ለእኛ ለዘላለም እንደተመዘነ እግዚአብሔር በእኛ ይከብራል ይከብራል ብሏል። በእግዚአብሔር ያላችሁ ሐሴት ይጨምርላችሁ። በእግዚአብሔር ያላችሁ ዋጋ በሕዝብ ተቀባይነት ሞገስ ይሁናችሁ። በእግዚአብሔር ደስታ አንጸባርቁ። በእግዚአብሔር ብርሃን ድመቁ። በእግዚአብሔር ብርሃን ውጡ። በእግዚአብሔር ብርሃን ድመቁ ድመቁ እና ታላላቅ ሀብት ሆኖ ይቆይላችሁ እስከ ወዳኛው። አሜን። ከእንግዲህ በኢትዮጵያ ድህነት ያብቃ፣ እርግማን ያብቃ፣ መርገምት ያብቃ፣ ስቃይ ያብቃ፣ መከራ ያብቃ። ከእንግዲህ በኢትዮጵያ ጦርነት ይቁም ይቁም ይቁም። ከእንግዲህ በራሽያና በዩክሬን ይቅርታ ይግባ፣ ሰላም ይውረድ። ከእንግዲህ በአፍሪካ ልጆች መቀባበልና ሰላም ታዋቂ ጉዳዮች ይሁን ይሁን። እግዚአብሔር ዓለም አቀፋዊ ተልእኮ ነው። እግዚአብሔር ዓለም አቀፋዊ ስራው ነው። አንድን ትሑት ልብ ያለውን ሰው ለተልእኮው አምባሳደርነት አሁን ሲያጨው አየው አየው አየው። ያ ሰው እኔ ነኝ ላልክ የልዑሉ ጸጋ ከአንተ ጋር ይሁን ብያለሁ፣ ከአንተ ጋር ይሁን ብያለሁ። በኃይለኛ ጩኸት ክብር ለልዑሉ አምጣለት። ክብር ምስጋና አምጣለት።
ክብርን ምስጋና ላንተ አመጣለሁ። ስንት መስከረም ጥቅምት
እግዚአብሔር ያሰብኩትን ሁሉ በአንተ ላይ ፈጽማለሁ ይላል።
የዳንኩበት
እናንተም ያሰባችሁት ሁሉ ለበጎና ለመልካም ነገር
ትዳር ነበር ታዛዝ
ለጥሩ ነገር
ከሞት ያዳንከኝ ደርሰህ
በእኔ በሉዓላዊነቱ ይፈጸማል ይላል። በዚህ እውነት ነገሮቻችሁ ሁሉ ከግብ ደረሰ። በዚህ እውነት ያሰባችሁት ሁሉ ተሳካ። በዚህ እውነት በጠላቶቻችሁ ፊት ሞገስ አገኛችሁ። በዚህ እውነት ከእጦት ወደ በረከት ተሸጋገራችሁ። እግዚአብሔር ስለ አንድ ሰው ሲል አቅጣጫውን ቀይሮዋል። ዛሬ ላይ ለዛ ሰው የወደፊቱን አሁን ንጋት ላይ የመቀበሉን አስደሳች ቀኑ እንደሆነ ይኸው የተናገረ ነው። በሕይወት ጎዳናው የገጠመውን እንቅፋት ከፊቱ ዞር አደረግኩልህ ይላል። አንድ ገመድ ተወሳስቦ ሙሉና ውሉና መፍቻው አልታወቅ ላለው ለዛ ሰው ደግሞ የውሉን መፍቻ ሲፈታው እያየው ነው። ቋጠሮውን፣ ውስብስቡን፣ ጥምዝምዙን ሲያበጃጅለት አየው። በእርግጥ አንተ ሰው በስውር የታሰረብህ ሴራ በአደባባይ ተፈታለህ። ይህ ለአንድ ሰውና ከዛ በላይ ለሆኑ ሰዎች ጠላቶቻቸው በሚስጥርና በስውር ሊያቅዱባቸው ያሰቡትን ሀሳብ ጨው በውሃ እንደሚሟሟ እና ስኳር በውሃ አብሶሊት እንደሚሆን እንደዚሁ ሀሳባቸውን አደረግኩ ይላል። አሟሟው ይላል። ውሃ አደረግኩት ይላል። ኦ ክብር ለዚህ ጌታ ያምጡለት። እርሱ አሁን ወደ መጨረሻው ወደ ልዑሉ ወደ በላይነቱ ወደ ስልጣኑ የሚወስደውን መንገድ እያዩት ነው። ስለሚወዳቸው ውድ ልጆቹም ሲል ከሚደርስባቸው የአካልና የነፍስና የአእምሮ ጉዳት፣ ጥቃት ሉዓላዊ እግዚአብሔር ከአርያም መግለጫ አውጥቶላቸዋል። በነፃና በማይለወጥ መንገድ ከኔ ጋር ተራመዱ ይላል። ከግፈኞች፣ ከቀማኞች እና ከክፉ ፖለቲካ መሪዎች፣ ከንቱ ለፍላፊዎች ይልቅ በእኔ አስተዳደርና በእኔ መሪነት በእኔ ተቆጣጣሪነት ውስጥ ሁኑ ይላል። እናም አስቤዋለሁ፣ እፈጽመዋለሁ። እኔ ለእናንተ ለሰላም ለመልካም ነገር ስል ሁሉን ወደ በጎ ነገር ቀይሬዋለሁ ይላል። እና ለዚህ አምላክ ክብር ይስጡት፣ ለዚህ አምላክ ምስጋና ይስጡት። ይህን ጥበብ አለኝ ለምትል ለአንተ ይህንን የእግዚአብሔርን ሉዓላዊነት ለማትቀበለው ይህን ለአንተ ምሁር፣ ዶክተር፣ ፕሮፌሰር ለምትል ለአንተ እና ለእናንተ አንተ ተምሬያለሁ ስራ አጣሁ ብለህ ጠንቋይ ቤት ትሄድ አልነበረምን? እግዚአብሔር ጠንቋይ አይደለም። እግዚአብሔር ጠንቅም አይደለም። እግዚአብሔር ሟርተኛ ተራ ተራ ተንታኝም አይደለም። እሱ ልዑል ነው ስል ክብ ኳስም ነው እያልኩ አይደለም። ሳትናገረው ቀድሞ ያውቃል። ሳታወራው ይረዳሃል። የአሁኑን የሚመጣውንና የወደፊቱን ያውቃል። እስቲ አንድ ሰው እግዚአብሔር ሳልነግረው የወደፊቱን ያውቃል፣ እግዚአብሔር በጓዳ ውስጥ የመከሩብኝን በአደባባይ ይገልጻል በል። ምክንያቱም እሱ የነገሮች ባለቤት ነው። እሱ የሁኔታዎች ባለቤት ነው። እሱ የክስተቶች ፈጣሪ ነው። እሱ የመሆን የማወቅ የተደበቀውን የመግለጥ ታላቅ ምስጢር ነው። ስለ ሰዎች ልጆች ሲል ይተጋል። ስለ አንተ ሲል ያቅዳል፣ ያቀደውንም ይፈጽማል። ክብር ይገባሃል፣ ምስጋና ይገባሃል፣ አምልኮ ይገባሃል፣ ውዳሴ ይገባሃል፣ ውዳሴ ይገባሃል በማለት አደናንቁት። እሱ እኮ ውብና ድንቅ አድርጎ ፈጥሯችሁ የለምን? ፈጥሮን የለምን? በዚህ ሕዝብ፣ በዚህ ሀገር፣ በዚህ ዓለም ላይ የሰይጣንን ስራ በመስራት የእግዚአብሔርን ሉዓላዊነቱን ማርከም እንደማትችሉ ይሄው ተናገርኩ፣ ይሄው ተናገርኩ። እሱ ፍቅር ነው። በፍቅር ይገዛል፣ በፍቅር ይቆጣጠራል፣ በፍቅር ይመራል። እሱ መልካም ነው፣ በመልካም ይመራል። ዛሬ ንጋት ላይ ያሰብኩት ሁሉ እሱ በዓላማው ይፈጽማል ላልክ ለአንተም ያሰብከው ሁሉ ተፈጸመልህ፣ ተፈጸመልህ። በሁሉም የአጽናፈ ሰማያት ፍጥረታት ላይ ሁሉ እሱ የበላይ ገዢ ነው በል። በዚህ መካከል ልዩነት አመጣለሁ፣ ሶስት ነገሮችን አደርጋለሁ ይላል። በዚህ መካከል ልዩነትን አመጣለሁ ይላል። አንደኛ አጸዳለሁ ይላል። ሁለተኛ አጠራለሁ ይላል። ሶስተኛ እለያለሁ ይላል። እና የሚለየውን ይለይ፣ የሚያጠራውን ያጸዳል፣ የሚለየውን ይለያል፣ የሚያጸዳውን ያጸዳል፣ የሚያጠራውን ያጠራል። የኔ የሆኑት በጎ ነገሮቼን እይ ላልክ እግዚአብሔር ያንተን በጎ ነገር በማየት ላይ ነው። እንዲህ ይላል፣ እኔ አምላክ ነኝ፣ እንደ እኔ ያለ ማንም የለም ይልሃል። በአጣብቅኝና በማይመች በመራራ ሕይወት ውስጥ ያለው እኔ በዚህ ውስጥ መራራውን ስቃዩን ወደ ደስታ እለውጣለሁ ይላል። ይህ ወሳኝ ጥያቄ ላቀረብክ ለአንተ እግዚአብሔር በሉዓላዊነቱ አብሮ በዚህ ማለዳ ከአንተ ጋር ነው እልሃለሁ። ከእግዚአብሔር ጋር ሕዝቡን ወደ ተሻለ ሕይወት መምራት ወይስ በሰይጣናዊ በክፉ አስተሳሰብ በተሞሉ ሰዎች ሕዝቡን ማናወጥ የቱ ይሻላል? ምረጥ ይልሃል። ሁለት ምርጫ እንደቀረበላችሁ ተናግሮኛል። አንዱን ምረጥ ይልሃል። የተሻለውን በዚህ ከሆናችሁ አብሬያችሁ ከተሻለው ነገር ጋር የተሻለ ነገር አመጣላችኋለሁ ይላል። የክፉን አስተሳሰብ እመታላችኋለሁ ይላል። ለዚህ ዛሬ ማለዳ ለቀረበላችሁ ወሳኝ የህይወት አድን ጥያቄ መጋፈጥ እኔ አደርገዋለሁ ይላል። እኔ እፈጽመዋለሁ ይላል። ተናግሬያለሁና እፈጽመዋለሁ ይላል። የእግዚአብሔር ሉዓላዊነት በሀገር ሕዝብ ላይ ለሰላም ተገልጣለች። የእግዚአብሔር ሉዓላዊነት በተፈጥሮ ላይ። Listen, my brothers, will we see our greatest hope in the sovereignty of God, or will we insist there is a better one? ትልቁን ተስፋችንን በእግዚአብሔር ሉዓላዊነት እናያለን ወይስ አጥብቀን እንጠይቃለን? የተሻለ አለ፣ እዚህ የተሻለ አለ፣ እውነት አለ፣ ሰላም አለ፣ ፍቅር አለ፣ በጎነት አለ፣ ቸርነት አለ፣ ምሕረት አለ። የእግዚአብሔር ሉዓላዊነት ለአንተ እኩልነት፣ የእግዚአብሔር ሉዓላዊነት ያለማንም ጣልቃ ገብነት ራስ ከእግዚአብሔር ጋር የምትወስንበት። እናም እዚህ የተሻለ አለ። ስለ ሀገር እግዚአብሔር የተሻለ ነው። ስለ ቤተሰብ እግዚአብሔር የተሻለ ነው። ስለ ደህንነት እግዚአብሔር የተሻለ ነው። ያንተን የእግዚአብሔር ሉዓላዊነት በአንተ ውስጥ ሌሎቹ ጣልቃ በመግባት እንዳይወስኑ እግዚአብሔር የበላይ መሪ ነው። እስቲ አንድ ሰው እግዚአብሔር የበላይ መሪ ነው ይበል። አሜን። በሱ መሪነት ካሰብክበት እቅድ ትደርሳለህ። ዝናብ አለ፣ የደረቀው እንደገና ያቆጠቁጣል። ዝናብ አለ፣ ዝናብ አለ፣ እንደገና ማፍራት አለ። እነሆ ይህን ሰኔ ጠብቅ። ወደ ጎተራ መሰብሰብ አለ። የሹም ሽረት አለ። ጉቦኞች፣ ቀመኞች፣ ዘራፊዎች፣ አጭበርባሪዎችና ሌሎች የሐሰት ሐሰት አባቶች፣ የሐሰት ሐሰት አስተማሪዎች፣ ፍርድ አጣማሚዎች፣ በንግድ ዘርፉ አላግባብ ሰብሳቢዎች፣ በእነኚህ ሁሉ ላይ የእግዚአብሔር ፍርድ መጥታለች። ከእግዚአብሔር ቤት ፍርድ ወጥታለች። ምርጫ ተሰጥቷችኋል። የተሻለውን የልዑሉን ፊት መፈለግ። ለዚህ ምልክቱ ካላችሁ ከነቢዩ ዮናስ በስተቀር ምንም ምልክት የለም ብሏል። ይህንን በኢየሱስ ክርስቶስ ስም አጸናሁት። በኢየሱስ ክርስቶስ ስም አጸናሁት። ከአፌ የወጣው ቃል ሳይሰራ አይመለስም እንዳለ እግዚአብሔር። የእግዚአብሔር ነፋሳት ከቤተ መዛግብቱ በመንቀሳቀስ ላይ ነው። የእግዚአብሔር ነፋሳት ከቤተ መዛግብቱ በመንቀሳቀስ ላይ ነው። እናም በልዑሉ እግር ስር ላላችሁት ለእናንተ በጎ ሰላም፣ መልካም ነገር አለ። ለበጎዎቹ ማምለጫ፣ ለጨካኞቹ መጥፊያ ጊዜ ነው። ዝናብን አዘንባለሁ ይላል።
እናም በዚህ ዝናብ ውስጥ በጎርፍ የሚወሰዱ አሉ። ከዚህም ደግሞ በሱ ጥላ ውስጥ በሱ ማደሪያ ውስጥ ያረፉት ደግሞ ከዚህ ያመልጣሉ። በማርቆስ 4:39 ላይም ብርድ ሙቀት ጨምሯል። ኦ ጌታ ሆይ አመሰግንሃለሁ። እነሆ ነፋሳትን ጸጥ አድርግ፣ ማዕበላትን ጸጥ አድርግ፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። እነሆ ለዛሬ ለእናንተ ያለኝ የእግዚአብሔር ሉዓላዊነት መልእክቱ ይሄ ነው። እነሆ ከእኔ ጋር ለቆያችሁት፣ እነሆ ከዚህ መልእክት ደግሞ ተካፋይ ለሆናችሁት መጪው ጊዜያችሁ የመልካም ይሁን። በሰኔያችሁ ላይ መልካም ነገር አገኙ። በሰኔያችሁ ላይ ያልታሰበ ነገር ይምጣ። እነሆ ከክፉ ነገር አምልጡ፣ ተሸሸጉ፣ በቤት ውስጥ ሁኑ፣ ጹሙ፣ ጸልዩ፣ የእግዚአብሔርን ፊት ፈልጉ። ልዑሉ ከእናንተ ጋር ነው። እነሆ ከሚመጣው ነፋስ ያስመልጣችኋል። እነሆ ከሚመጣው ወጀብ ያስመልጣችኋል። ወጀብ አለ፣ ንፋስ አለ፣ እነሆ ኃይለኛ ዝናብ አለ፣ ጎርፍ አለ። ከዛ ሁሉ ከጎርፉ ያስመልጣችኋል። እናንተ ከእሱ ጋር የጸናችሁ ሁኑ። I blessing more in the mighty supernatural power of Lords። አብዝቼ አብዝቼ በኃይለኛው በኢየሱስ ክርስቶስ ፍቅራዊ ኃይል እባርካችኋለሁ። ፓስተር አስረስ ነኝ። ሻሎም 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 ሻሎም። ተፈጸመ ተፈጸመ።